ወይም ውጣልን እንኳን ብለው ይህን ስህተት ስላለብህ ውጣልን እንኳን ቢሉኝ ቆንጆ ነበር ማለት ነው። ይሄ ቆንጆነት ብቻ ሳይሆን ማለት ካልተነጋገርክ ጥሩ አይደለም ማለት ነው።
የቤት ውስጥ ምንም መነጋገር የለም።
የለም።
ምንም።
ምንም።
እንኳን ደህና መጡ አቶ ተስፋዬ።
እንኳን ደህና ቆያችሁ።
እድሜው 73 ነው ብያለሁ። ልክ ነኝ?
አዎ።
እንግዲህ ከእድሜያቸው ከፍ ካሉ ሰዎች ብዙ ነገር ነው የምንጠብቀው። የምንጠብቀው ማለት ያገለገሉት ነገር አለ፣ የደከሙበት ነገር አለ። ሁለተኛ ደግሞ የእነሱን መልካም ምኞት፣ ምርቃት እንዲህ ነው የምንጠብቀው። በተለይ ደግሞ በሕይወታቸው ውስጥ ያሳለፏቸው እነዛ ውጣ ውረዶች አድማጭ ቤተሰባችንም አሁን አቶ ተስፋዬ የ73 ዓመት ዕድሜ ባለጸጋ ምን አይነት ናቸው ብለው ለሚጠይቁኝ እዚህ ፊት ለፊት ቁጭ ያሉት አቶ ተስፋዬ ሙሉ ለሙሉ ጸጉራቸው ነጭ የሆነ፣ አለባበሳቸው ጽድት ያለ፣ እድሜያቸው የገፋ መሆኑን በደንብ የሚያስታውቅ፣ የሚጀምሩልን ወደ ኋላ ኤርትራ ውስጥ ኖረዋል፣ አሰብ፣ ከዛ ወደዚህ መጥተዋል። በትዳር ከ30 ዓመት በላይ አሳልፈዋል። በስንት ዓመተ ምህረት ነው ጋብቻ የመሰረታችሁት? በ1974?
ጋብቻችን 74 ነው።
78 ነው ያሉኝ? 74? በ74። አዎ። ስንት ልጅ ነው ያለዎት?
ሰባት።
ሰባት ልጆች። ጋብቻ የፈጸማችሁት ኤርትራ ውስጥ ነው?
አዎ።
ከዚህ ሄዳችሁት ለስራ ነበር? ማለት እርሶ ለስራ ነበር የሄዱት?
ለስራ ነው።
እዛው ነው እሷን የሚያገኟት ከዚህ ሄዳ?
አዎ። እዛ ነው የተገናኘ።
እዛ ነው የተገናኛችሁት?
አዎ።
የተጋባችሁትም እዛው ነው?
እዛው ነው።
ሰባት ልጆች አሏችሁ?
አዎ። በዚህ መሀል ማለት እንደዚሁ በዚህ መሀል እርኩስ መንፈስ ገባብን። አግኝቶ በማጣት ባለንበት አንነጋገርም፣ ተኮራርፈን እንኖራለን። ለመለያየት አንፈልግም፣ ልዩነት አንፈልግም፣ በንብረት አንጣላም። እንደተቀማን ማለት ከውጭ ስላለ በኤርትራ እዛ ስለቀረብን በሱ አንነጋገርም። በማህበራዊ ግን አንጫወትም፣ አብረን አንበልም። በገበታ ዙሪያ
በገበታ ላይ ለምግብ አብራችሁ አትቀርቡም፣ አትነጋገሩም።
አንቀርብም፣
እንደው እስቲ ኤርትራ ጋብቻችሁን ፈጽማችሁ እዛ ስትኖሩ እንግዲህ አቶ ተስፋዬ እንደነገሩኝ ጥሩ ኑሮ፣ ድርጅቶች ሁሉ የነበሯችሁ ናችሁ። እርስዎ ወደዚህ የመጡት በስንት ዓመተ ምህረት ነው? ብቻ ለብቻ ነው የመጣችሁት እንደነገሩኝ ከሆነ?
በ65 ንግድ ፍቃድ ከዚህ ህንጻ ተቋራጭ ሆኜ።
በ65 ዓመተ ምህረት?
ይቅርታ፣ በ85።
በ85፣ አዎ።
በ85 መጣሁኝ
ወደዚህ ከኤርትራ። ባለቤቶት እዛ ቀሩ?
እዛ ቀረች።
ልጆቾትም እዛው ነበሩ?
አዎ፣ ሁሉ በቃ።
እሺ።
እነሱም ያው ባጭር ማለት ነው የምጠቅስልዎት አለው።
እሺ።
በ93 መጡ።
በ93 በኢትዮ ኤርትራ ግጭት ምክንያት ወደዚህ መጡ።
መጡ። ከዚህ ደግሞ ምንም አለመኖሩ ለእነሱ በደንብ ለማስተናገድ አልቻልኩም።
እንግዲህ የነበሩት ሀብትና ንብረት እዛ ነበረ። በአጋጣሚ እርስዎ ቀደም ብለው መጥተዋል። እነሱ ደግሞ በኢትዮ ኤርትራ ግጭት ምክንያት ኢትዮጵያውያን ወደዚህ በሚመጡበት ጊዜ አብረው መጡ። ሀብትና ንብረት እዛው ቀረ።
እዛው ቀረ።
ሁሉም ልጆች አብረው ነበር የመጡት አቶ ተስፋዬ?
አዎ።
ሁሉም ልጆች መጡ።
አዎ። በአንድ ላይ ነው የመጡ።
የት አረፋችሁ?
ከዚህ ላፍቶ ክፍለ ከተማ መጀመሪያ አረፍነ። ያው ተክለ ሃይማኖትም በቃ ከዚሁ።
እዚሁ አረፋችሁ?
አዎ። በስቃይ 10 ቦታ እየተዘዋወሩን ነው የተቀበልኳቸው እኔ ማለት ነው። የቤት ክራይ ጭንቅ እንዳለ ማለት የታወቀ ነው። የኑሮ ውድነት ሁሉ በቃ እንደዚሁ ተቻችለን እንኖራለን። እና በዚህ መካከል ግን ስንኖር ፍቅር እየጠፋ እየመነመነ ስለመጣብኝ ነው ልመጣ የቻልኩት ወደዚህ ማለት ነው። ይህም ባጭር ነው።
ለምንድን ነው እንግዲህ ከ1974 ዓመተ ምህረት ጀምሮ በትዳር ኖራችኋል። ወደ 38 እንደዚህ አካባቢ ዓመት ነው የሚሆነው። ሰባት ልጆች አሉት። ምንድን ነው ፍቅሩን ያጠፋው?
ያጠፋው እንግዲህ መቼም ሰው ሆኖ የማይሳሳት የለም። እኔ ትንሽ ከዚህ ከውጭ የወለድኳት እንደ ንስሐ ማለት እሱ ስነግራት በዛ አባባሰው ለዛ
ወልደዋል እርሶ ከሌላ ቦታ? በስንት ዓመተ ምህረት?
በ90።
በ90። እነሱ ያኔ ኤርትራ ነበሩ።
ኤርትራ።
እርሶ ደግሞ 85 መጥተው እዚህ የንግድ ድርጅት አቋቁሞ ስራ እየሰሩ ነው።
አዎ፣ እየሰራሁ።
በ80 ማን ነው?
በ85 ያወጣሁት ንግድ ፍቃድ ወደ PLC አዙሬ እየሰራሁ ነው ያለሁ።
አዙረው እየሰሩ በ91 ዓመተ ምህረት ነው የወለዱት ከሌላ?
በ90።
በ90።
አዎ። እና
ይሄንን እርስዎ ኖት እንግዲህ ባለቤቴ ይኸውልሽ ከአንቺ ጋር እንግዲህ አብረን መኖር ጀምረናል፣ በርከት ያሉ ልጆች አሉን፣ ጸጋዎች አሉን፣ ከሌላም ሰው ልጅ ወልጃለሁ ብለው እርስዎ ኖት ወይስ አጋጣሚው እንዴት ነው የተፈጠረው? ከሌላ እንደወለዱ እርስዎ ኖት ንስሐዬን ላውርድ ያሉት?
አዎ፣ እኔ ንስሐ ለማውረድ የፈለኩት ስህተቱ ሆነ ብሎ የተደረገ ቀላሽ ቀያ ጠቆርሽ ብዬ አይደለም።
ቆይ እስቲ አሁን ሆን ብዬ አላደረግኩትም ማለት ምን ማለት ነው? ሆን ብዬ ከሌላ አልወለድኩም ማለት አሁን እኮ የሚያዳምጡ ሰዎች ምን ማለት ነው? ሆን ብሎ ነው እንጂ ሰው የሚወልደው የሚል ጥያቄ ያነሳሉ። እኔም አነሳለሁ።
አዎ፣ ማንሳት አይገባውም። ለምን ይህንን ሆነ ማለት የሚሰራ ሆነ ብሎ ከቤት አስቀምጦ ከጎረቤት የሚሄድ አለ ወይም ራቅ ብሎ ቢሄድ ያው ሆነ ብሎ ነው የሚሰራው ማለት ነው። ይሄ ግን ተለያይተን ማለት ኪሎ ሜትር ወደ 80 ርቀት ያለው ነው። 800 ማለት።
አዎ ልክ ነው። 800። እሺ።
ይሄ ምንም
አይ ቆይ አሁን ጥያቄ እኮ እናነሳለን። ኪሎ ሜትሩ መቼም 880 1000 1880 ሺህም ይሁን መቼም በወቅቱ በ85 ዓመተ ምህረት እርስዎ እዚህ መጡ። በየመሃሉ ግን መሄዶት አልቀረም። ወደ ኤርትራ ይሄዳሉ። ለምን? ትዳር አለ፣ ልጆች አሉ፣ ንግድ አለ፣ እዛ የሚሰራም ነገር አለ፣ ቤት አለ፣ ንብረት አለ። እሱ ብቻ አይደለም ደግሞ ከቤትና ንብረቱ በላይ ደግሞ ትዳር አለ፣ ልጆችም አሉ። ተራርቆ ነው 800 ኪሎ ሜትር መራቁ ነው የሚለው። መራቁ አሁን እርስዎ ለሚሉት ጉዳይ ማሳመኛ ይሆናል ወይ?
አዎ፣ አሳማኝ የሚሆነው መግቢያ ሳጣ እኔ ህሊናዬን ማለት ይቀውሳል ማለት ነው።
በወቅቱ ተቸግረው ነበር?
ተቸገርኩ ማለት የናፍቆት የልጆችን የቤተሰቦችን ናፍቆት አለኝ። ስለዚህ በጣም ለመናገር የሚከብደኝ የሆነ እየተንተባተብኩ የምናገረው ያለሁ ብቸኛ ሆንኩ ማለት እንዳላገባ ሌላ ማለት አይሆንም። ሆቴል አልወድም። በዚህ ችግር ወደ ስህተት ገባሁ ማለት ነው።
ይሄ ነገር ከተፈጠረ በኋላ ባለቤቶት ያወቁት መቼ ነው?
አሁን
ከኤርትራ ከተመለሱ በኋላ።
እነሱም ከመጡ በ93 ነው የመጡ እነሱ። እነሱም ከመጡ በኋላ እኔ ነገርኳት ማለት ወደ ስጋ ወደሙ ለመቀበል ንስሐ ለመግባት እንደ ንስሐ ይሆናል ብዬ ነገርኳት። በዛ ስነግራት ያው እርኩስ መንፈስ ገባ፣ ንቆ ለእናንተ ምንም አያሟላም፣ ሊያስወርሰው ነው ጠቅላላ ንብረታቸው እንዲያውም እና ብላ በዛ ከነ ልጆችን በቃ አበረችና
ሀብትና ንብረታችሁን የሚጋራ መጥቷል አዎ አለች።
አለች።
ስለዚህ ከዚህ ከአቶ ተስፋዬ ጋር የሚኖረን ግንኙነት ከዚህ በኋላ ሰላማዊ መሆን አልችልም በሚል ባለቤቶት ከልጆች ጋር ተነጋገሩ፣ መከሩ።
አዎ እና ተዘጋጋን። በዚህ
መቼም ንስሐ ማለት ጥፋት ሰርቻለሁ፣ ኃጢአተኛ ነኝ፣ የማይሰራ ነገር ነው።
በቃ
አሁን አድማጭ ቤተሰቦቻችን በደንብ እንዲያውቋቸው አቶ ተስፋዬ የ73 ዓመት ዕድሜ እዚህ ስቱዲዮ በሙሉ ጸጉራቸው ነጭ፣ አለባበሳቸው ጽድት ያለ ያሳለፉበትን ህይወት እኔ ለአድማጭ ቤተሰቦች መናገር እፈልጋለሁ በሚል አሃዱ ሬዲዮ እንግዲህ አድማጭ ቤተሰቦቻችን የሚልኳቸው መልእክቶች በርካታ ከመሆናቸው የተነሳ እሳቸውን ትንሽ ቀደም ብናደርጋቸው ሁለት ጊዜ አሐዱ ሬዲዮ ስቱዲዮ ሰኞና ሐሙስ የተገኙ ናቸው። አሁን እየነገሩን ያለውን ህይወት ሌላ ሰው እንዲማርበት እፈልጋለሁ በህይወቴ ብለዋል። እንቀጥላለን። እንግዲህ ከዚህ በኋላ ችግር ተፈጠረ። ይሄ ግን ንስሐ ልግባ፣ እኔ ከሌላ ሰው ልጅ ወልጃለሁ የሚለውን ለባለቤቶ ከመንገሮ በፊት ሰላም ፍቅር ነበራችሁ?
አዎ በጣም ነበር። አሁንም ፍቅር ነን። ፍቅር ማለት በአንድ ላይ ነው ያለነው።
እኮ እሱማ ነግረውኛል። አንድ ላይ ነው ያለነው። ገበታ አንድ ላይ አንቀርብም፣ መነጋገር የለም፣ ተኮራርፈናል።
የለም። በቃ።
የተኮራረፉት ከባለቤቶ ጋር ብቻ ነው ከሰባቱ ልጆች ጋር?
አዎ፣ ሙሉ ለሙሉ ከእነሱም ጋር
ሁሉም ሰው አሁን እርስዎን አግልሎታል ወደ ጎን፣ አባታችን መጥፎ ነገር ሰርቷል በሚል።
በዛ መጥፎ ብቻ ሳይሆን በዚህ በገንዘብ ስለ ሸሸብኝ፣ ስለ ፍርድ ቤት ማለት ሁሉ በክርክር ስለምውል በዛ ተነኩብኝ።
ቅድም ስንነጋገር እንደው ጠቅለል አድርገው የእርስዎና የባለቤቶ ችግር ምንድን ነው ስሎት አግኝቶ ማጣት ነው ኤርሚያስ ብለውኛል።
አዎ አሁንም ነው እንጂ እኔ ችግር የለኝም። አግኝቶ ማጣት እኔ ክብደት የለኝም። ፍቅር ነው የምወደው፣ መጨዋወት እወዳለሁ። አንድ እንጀራ ለ8 ለ10 መጠቀም እፈልጋለሁ። በዛ ችግር የለኝም። የዘጋብኝ ግን በእነሱ በህፃናቶቹ ገባ።
በልጆች።
አዎ ያ ኩርፊያ። ስለዚህ አንስማማም። እነሱን
አይሰማዎትም፣
አይቀበሉኝም ነገር
የሚናገሩትን የሚሉትን ነገር አይሰሙም፣ አይቀበሉም።
አይቀበሉም። ወደ ክርክር እንሄድ ስላቸውም በቃ ለራስህ ተጠቀምበት እንጂ በዚህ አንፈልግልም ነው የሚሉኝ።
ሰባቱም ልጆች ናቸው ወይስ እንደው አንዳንዶቹ አባታችን መቼም የሰራው ስራ ስህተት ነው፣ ስህተቱን ደግሞ አምኗል፣ ንስሐም ልግባ እያለ ነው፣ ለምንድን ነው የማንስማማው? እሱንስ ለምንድን ነው የምናኮርፈው የሚል ልጅ የለም?
ምንም በቃ የለም። በዚህ ነው ትንሽ የከበደ። እኔ ወይም ውጣልን እንኳን ብሎ ይህን ስህተት ስላለብህ ውጣልን እንኳን ቢሉኝ ቆንጆ ነበር ማለት ነው። ይሄ ቆንጆነት ብቻ ሳይሆን ማለት ካልተነጋገርክ ጥሩ አይደለም ማለት ነው።
የቤት ውስጥ ምንም መነጋገር የለም።
የለም።
ምንም።
ምንም። አመት በዓል አብረን አንበላ፣ አንደሰት፣ አናዝንም። በቃ መቼም በአንድ በኩል ይሄ የተቆረሰ እንጀራ በሳህን ነው የሚቀርበው። እኔ በገበታ ነው። እኔ በእውነቱ በሚዲያችሁም እንደዚህ ደስ የሚለኝ በገበታ የሚውለው አንዳንድ አጋጣሚ ስሰማ መሪያችን ደግሞ ይሄ ስራቸውን ማለት የገበታ ማዕድ ሁሉ ሲናገሩ ደስ ነው የሚለኝ። በዚህ በስራና
ህብረት፣ አንድነት፣ መስማማት፣ መዋደድ።
አዎ። እና ፍቅር ደግሞ መጀመሪያ ባልና ሚስት፣ ቀጥሎ ቤተሰብ ማለት ልጆች ማለት ነው። ከዛ በኋላ ወደ ጎረቤት የምትሄድ እንጂ ከውስጥህ ሳትጸዳ ወደ ጎረቤት ብትሄድ አያምርም። በእኔ በኩል ማለት ነው ደስ አይለኝም። ዘሎ ማለት ይሄን አቶ ኤርሚያስ እወደዋለሁ ብል ዋጋ ያለው ከዛ ጸድቼ ብመጣ ነው በእኔ ደስ የሚለኝ ማለት ነው።
እንደው ቤተሰብ መቼም ያውቃል አይደል የእናንተን አለመግባባት። ቤተሰብ የእሷም የባለቤቶ ማለት ነው፣ የእርስዎም የእሳቸውም ልበል መቼም እሳቸውም እንደዚሁ ከፍ ያሉ ስለሆነ ቤተሰብ ዘመድ አዝማድ እንደው ምንድን ነው ጉዳዩ እስኪኒ አላለም?
አይልም፣ አላለም። እንዲያውም በእውነቱ ሌላ ወደ ብልሽት እንዳይሄድብህ እንጂ የፈታ ሰው ትዳር የሌለው ሰው ለማስታረቅ አያስብም። ለምን ይቀናል? ይሄ እኛንም ማወቅ አለብን። በጥሩ ሁኔታ ያለን ማሰብ አለብን እኛ እንጂ እነዛ ይቀናሉ። እና እናት እንኳን ትቀናለች በትዳር ጥሩ ሲሆን፣ እኔ እኮ በጭቅጭቅ ነው ያለፍኩት እናንተ ግን ቆንጆ ነው ብላ የቅናት መንፈስ ያድርባታል። ስለዚህ ዘሎ ወደ ጎረቤት እንደዚህ መሄድ አይቻልም። ፍቅር ማለት በእኔ በኩል ማለት በድሮ የነበርንበት እንደዚህ ስለሆነ።
እስኪ እንደው በእርስዎና በባለቤቶ መካከል ያለውን ፍቅር ይንገሩኝ። እንግዲህ ከ1974 ዓመተ ምህረት ጀምሮ በትዳር አብራችሁ እያላችሁ እስኪ ስለ ባለቤቶ ይንገሩኝ። በመካከላችሁ ይሄ የተፈጠረው ችግር ከመፈጠሩ በፊት የነበረው መዋደድ፣ መተሳሰብ፣ ኤርትራም እያላችሁ እንግዲህ እርስዎ በ85 እዚህ መጥተው በንግድ ፍቃድ አውጥተው ድርጅት እንዲህ እንዲህ ያሉ ነገሮችን፣ እሳቸው ደግሞ በ91 ነው ያሉኝ፣ በ91 የተመለሱት ባለቤቶ ነው በ94?
93 ነው።
93። እንግዲህ እዛም ያሳለፋችሁት ህይወት አለ፣ እዚህም የነበራችሁን ፍቅር እስኪ ይንገሩኝ በወቅቱ።
በጣም እኔ በዚህ ድርጅት እየመጣሁ ወደዚህ ስለምለያት እንጂ በጣም በጣም ሰው ነው የሚቀናብን። ከዚህ መጥቶ እንኳን እስከ ቅርብ ጊዜ ባለንበት በዚህ በአየር ጤና ድምጻችሁ አይሰማም፣ የሁላ ልጆች እያላችሁ ድምጻችሁ አይሰማም እያሉ ጎረቤቶቻችን ይደነቁ ነበረ። ብዙ በእኛ እኛ ሁለት ሰዎች ሶስት ሆነን እንኳን እንንጫጫለን፣ እንነጋገራለን። እናንተ ግን ምንም ሰው ያለው አይመስልም እስከ ማለት ነበረ። በጣም ነው የምንዋደደው። አሁንም የጥላቻ መንፈስ እስከዚህ የለኝም፣ እሷም አላት ብዬ አላምንም። ያጠራጥረኛል ማለት ነው። ነገር ግን ያንን አብሮ የመብላትና አብሮ የማደር ለምን እንደገነነባት ለምን እንደሚጫጫንባት እሷ አላወቀችም። እኔ ግን ትንሽ አውቃለሁ። ለምን ርኩስ መንፈስ ተሰራጭተዋል በየቤቱ ማለት ነው። በአባወርነት እሱ ገብቷል። ማጣላት እንጂ ማፋቀር አይወድም። እና ለእሷ ተጫጫናት። እኔ ድሮ በጣም ተወዳጅ በነበርኩበት ጠጭ ነበርኩ። በጣም እሳት ጠጭ ነኝ።
በጣም ነበር የሚጠጡት።
አዎ። የዛን ጊዜ አንቺ እንዴት ትችይዋለሽ እንደዚህ በጥባጭ ሰካራም እንደዚህ ብላ ሰው ይደነቅ ነበረ። አሁን በ93 ጀምሬ የመጠጡን ሁሉን ቀረ። ጥሩ መንፈስ አደረበኝ። የኔ ጥሩ ሲሆን ወደ እሷ ገባ። ይህንን ወደ ጠብ ሊመራ ማለት ልታኮርፍ የቻለችው እኔ ሰላማዊ ሲሆን ወደ እሷ።
እርስዎ ሰላማዊ ሆኑና ነገሮችን ግራ ቀኝ ማየት ጀመሩና እንግዲህ ሰባት ልጆች አሉኝ፣ ትዳርም አለኝ፣ ግን ደግሞ ከሌላ ሰው ወልጃለሁ። ይሄንን ሸፍኜ ደብቄ መቀመጥ የለብኝም። ስለዚህ ለባለቤቴ መንገር አለብኝ፣ ንስሐም ልግባ በሚል ነው የተናገሩት። መናገሩ ተገቢ ነው። ቅድም ግን ያነሱልኝ አሁን በጨዋታችን ላይ እሱ ይጠጣል፣ ይሰክራል፣ ብዙ ነገር አለ፣ አንቺ እንዴት ትችይዋለሽ ይል ነበረ ሰው። የሚስቶትን ታጋሽነት፣ መልካምነት የሚያሳይ ነውና እንደው አሁን የተፈጠረው ነገር እርስዎ ላይ ያቺ ስንት ነገር የምትችል፣ ያቺ ብዙ ነገሮችን መቼም መጠጥ ከማህበረሰቡም ከአካባቢም ከምንም ጋር የሚያጋጭ ነውና እንደው ያቺን ሴት በጣም በድያታለሁ ብለው አይሰማዎትም? አሁን?
ይሰማኛል። በጣም በጣም ነው የሚሰማኝ። ግን ያ የማታውቀው ነገር የሆነባት እሷን የመንፈስ ርኩሱ ወደ ጎረቤት ጥየቃ ሄደን በድስት ኬክ ሰርታ የጳጳስ ጥምጥም የሚመስል ቅርጹ አውጥታ በቃ አደነቋት። ከዛ በኋላ እንደ አመሏ እንቁላል እንደዚህ ኬክ ለመስራት ብትችል ያው ሊጥ ይሆናል፣ ተበላሸባታል። ይሄ መንፈስ በአይን የሚገባ አለ። እንደዚህ ዓለም ላይ መቼም ችግር ነው። ሳጥናኤልና ሚካኤል የሚባል ነገር አለ። እነሱን ያበላሻሉ። ይሄ ሆረር የሚባል ነገር አለ። ለዛ ለቅናት መንፈስ የሚገፋፋ ማለት ነው የሚያለያየን እንጂ እኔን ለመተው አልፈልግም፣ እሷም አትፈልግም። አሁን እንዲያውም ጨልሞባት አለ እሷ ስለ ጨለመባት ለእኔም ስለ ጨለመብኝ ነው ወደዚህ ወደ አህዱ መፍትሄ እንድናገኝ ማለት ልክ እንደ ጳጳስ እንደ ቄሶች ናቸው። ከዚህ ስራችሁ እርቅ ማዕዱ በጣም ጥሩ ስለሆነ ነው አመጣጤ እንጂ ለማውራት አሁን የምንተባተበው ያለው ስለ ብዙ ብዙ ስለሆነ ማለት የፍቅራችን፣ የጣጣችን፣ የችግራችን የምንቋቋመው አሁን በክርክሩ በዚህ በፍርድ ቤት ሙሉ ያለው ስዞር አዲስ አበባ ስሽከረክር ነው ሙሉ።
እንደው ሌላ ነገር እናንሳ፣ የልጆችን ነገር እድሜያቸውን እስኪ ንገሩኝ። የመጀመሪያው ልጅ እድሜው ምን ያህል ነው የእርሶ ልጅ?
ማለት በጽሁፍ ስላለ ወደ 34 ይሆናል።
እንደው በግምት ችግር የለውም። በግምት ወደ 34 ይሆነዋል። የመጨረሻው ልጅስ ምን ያህል ይሆናል እድሜው?
ሴት ነች፣ ወደ 21።
እንግዲህ በእነዚህ ሰባት ልጆችና በባለቤቶ መካከል አሁን ቤት ውስጥ ያለው ግንኙነት ጥሩ እንዳልሆነ ነግረውኛል፣ ከእርሶ ጋር ማለት ነው። አሁን ውጭ ውለው ቤት ይገባሉ። ዝም ብለን አሁን ወደ ቤት እየገቡ ነው እንበል። በር ከፍተው ሲገቡ የሚቀበሉት ማን ነው? የሚያናግሩት ማን ነው? እራት የሚያቀርበው ቁርስ እንዲህ?
በሱ ብዙ ችግር የለኝም በመብላት፣ ግን ዝም ብሎ ቁጭ ብሎ መብላት ብቸኛ ደስ አይለኝ።
አይ ምን ልል ፈልጌ ነው፣ መቼም ሰላምን የሚያክል ነገር የለም።
አዎ።
ማንም ሰው አያናግረኝም ብለዋል።
አዎ።
እቤት ውስጥ መቼም ሰዎች አንድ ቤተሰብ ውስጥ እስከኖሩ ድረስ የሚገናኙባቸው ብዙ ነገሮች አሉ። በዚህ ግንኙነት ውስጥ እርስዎን የሚያስተናግድ ማን ነው ብዬ ነው።
በጣም እሷም ታስተናግደኛለች ለሆዴ። ያቺ ልጅ ደግሞ የመጨረሻዋን ታስተናግደኛለች ማለት አዎ።
የ21 ዓመቷ።
እንደውም ሙሉ በቃ ታነጥፋለች፣ ታጥባለች፣ ሁሉ በቃ ለእኔ ደስተኛ ነች።
ጥሩ እናወራለን። ክቡራትና ክቡራን የአሐዱ ሬዲዮ 94.3 አድማጭ ቤተሰቦች፣ የዛሬው የአሐዱ ሬዲዮ የጥንዶቹ መንገድ የቤተሰባቸውን ሕይወት የሚያጫውቱን አቶ ተስፋዬ ይባላሉ። የ73 ዓመት ባለጸጋ ናቸው። እድሜ ባለጸጋ፣ የሰባት ልጆች አባት፣ በ1974 ዓመተ ምህረት ትዳራቸውን ከባለቤታቸው ጋር ኤርትራ እያሉ የመሰረቱ፣ እሳቸው ደግሞ በ85 ዓመተ ምህረት ወደ ኢትዮጵያ በመምጣት ወደ ሀገራቸው የንግድ ስራ መስራት የጀመሩ፣ ባለቤታቸው ደግሞ ከኢትዮ ኤርትራ ግጭት ጋር ተያይዞ በ93 ዓመተ ምህረት የመጡ። እንግዲህ በዚህ ቆይታቸው ውስጥ ሰባት ልጆች አሏቸው። ችግሩ የተፈጠረው በዋናነት እኔ እዚህ ለስራ በነበርኩበት ጊዜ ከ85 ጀምሮ፣ ባለቤቴ ደግሞ ኤርትራ ነበረች፣ አሰብ ነበረች። እዛ ወዲያ ወዲህ እያልኩኝ እኔም ስራ ስሰራ በአንድም ይሁን በሌላ አጋጣሚ ከሌላ ሰው አንድ ልጅ ወለድኩኝ እና ይሄንን ደግሞ ከመጣች በኋላ ቁጭ ብለን ያለውን ነገር እኔም መደበቅ አይገባኝም፣ ንስሐ መግባት አለብኝ፣ አንድ ልጅ አለኝ በሚል ገለጽኩኝ። ከዛ በኋላ ቤታችን ውስጥ የነገሰው አለመግባባት ነው፣ መነጋገር የለም፣ ኩርፊያ ነው። ምንድን ነው እንደውም የተፈጠረው ሀብትና ንብረታችንን ወደ ሌላ አካል የሚያጋራ ነገር መጥቷል በሚል ባለቤቴ ከልጆቼ ጋር ሆና በፍጹም መግባባት ውስጥ የለንም ነው የሚሉት።
አዎ፣ ማለት በመሬት ጽድቅ ማለት መነጋገር ማለት ነው። ንስሐ መግባት ማለት ነው። ደግሞ ሲሄድ ሲቀጥል ነው የሚያስጸይፍ እንጂ ይህ መናገር እንከን የሚፈጥር አይሆንም ብዬ ነው።
ደብቀውት ግን ቢቀመጡ ውስጦት በየቀኑ እርሶ ያለውን እውነት ልቦት ያውቃል። ባይናገሩ ኖሮ እዛ ቤት ውስጥ ያለው ፍቅር እንዳለ ሆኖ እርሶ ደግሞ የያዙት ሚስጥር ሁለቱ አያስጨንቆትም ነበር?
ማለት ይህንን እኔ የማልወደው ነገር አሰራር ነው። ሞት ይመጣል፣ በሞት ይጋለጣል። ውሸታም ደግሞ አለ ይዋሻል። በውሸታም ከሚሰማ
ለምንድን ነው እኔ በህይወት ሳልፍ ሌላ ልጅ አለ በሚል በሀብትም በንብረትም በሌላም በማህበራዊ ግንኙነት ጉዳዩ ከሚታወቅ እኔ ራሴ በህይወት እስከ ቆምኩኝ ድረስ እውነቱን መናገር አለብኝ በሚል ነው የተናገሩት። እንግዲህ አሁን በእርሶና በባለቤቶ በእርሶና በሰባት ልጆቾ መካከል መነጋገር የለም። አሁን ያጫወቱኝ ነገር ነበረ። ልጄን በሆነ አጋጣሚ እስር ተፈጽሞበት ነበርና ልጠይቀው ሄጄ ነበር ብለውኛል። እስኪ ይንገሩኝ።
አዎ፣ ታሰረና የሁለት ቀን 3 ቀን ነው።
ምን አጋጥሞት ነው?
መኪና ግጭት ነው።
ግጭት
ሹፌር ነው፣ አንበሳ ግጭት ፈጠረበትና ያው ልጠይቀው ምን ያስፈልግሃል ምናምን ብዬ ሲሄድ ያው ምንም አጥጋቢ ነገር አይናገረኝም። ተመለስ በቃ አትጠይቀኝ አያስፈልግም ይለኛል።
ሂድ አትጠይቀኝ
ላምጣልህ ስንቅም ምናምንም ልሄድልህ የምትፈልገው ነገር ለማምጣት ነገር ብሎ በምንም ይዘጋኛል። እኔም በሽቄ እመለሳለሁ ማለት ነው። ይሄ የፍቅር ነገር ማለት የሚዘጋ አልለቀቀውም እንጂ በክፋት አይደለም። ሆኖም ቀረ ማለት ይሄ መንፈስ ርኩስ በማደሩ ነው ከቤትን ያስጨነቀ እንጂ እስክንገናኝ ድረስ በናፍቆት የምንጠባበቅ የነበረ ነው። በጣም በዛ መጥፎ በነበርኩበት ሰዓት እንኳን ሰካራም በነበርኩበት ሰዓት ይወዱኛል። አሰብ በነበርኩበት
አሰብ በነበራችሁ ጊዜ
ቁራ እንኳን ማለት ቁራ ወደ አካባቢ ሲሄድ ያውቁኛል፣ ያጅቡኛል። በጣም መጣ መጣ ባለቤትም ታውቃለች።
ቅድም እኮ ብለውኛል። መቼም እዛም እያለሁኝ ከመጠጥ ጋር ተያይዞ በጣም መጠጥ ወስድ ነበር፣ ሰክር ነበር። ቤተሰብም ብቻ ሳይሆን አካባቢ ሁሉም ሰው ያውቃል። ባለቤት ይህን ሁሉ እንኳን ይዛ እየኖረች የአካባቢው ሰው ዘመድ አዝማድ ሁሉ ይገርመዋል ብለውኛል። እንዴት ነው ይሄንን ሰውዬ እንዲህ የሆነ እሷ በፍቅር ቤቷን የምትይዘው የምትመራው ብለውኛልና ለቤተሰብ የሚከፈል ዋጋ ብዙ ነው። ለቤተሰብ ዋጋ የሚከፍሉ ብዙ ሰዎች አሉ። እናትነትን ልጅ ከማሳደግ ቤት ከመምራት ከመሳሰለው ውጪ አላስፈላጊ የሆኑ ልምዶችንና ጠባዮችን የሚታገሱ የሚችሉ ነገራችን ይስተካከል ይሆናል። ቤትን ማፍረስ አይጠቅምም። ቤት ማፍረስ ብዙ ችግር አለው፣ ቤተሰብን መበተን በሚል ማለት ነውና ቅድምም እርስዎ እንደነገሩኝ የፈጸምኩት ስህተት እጅግ ይቆጨኛል ብለዋል። ይቅርታ መጠየቅ ለባለቤቶም ለልጆቹም ተቀባይነት አላገኘም። ግን ከእርስዎ ጋር ያለው ኩርፊያ፣ አለመነጋገር በጣም የከረረው በልጆች ሆነው በባለቤት ሆነው?
በሁሉ ነው የከረረብኝ። ማለት ቅድም እንዳስታወስኩት በገበታ መብላት አለ፣
አንድ ላይ መመገብ የለም።
አንድ እንጀራ ለ10 ትበቃለች። ለምን? በረከት አለው፣ ህብረት ፍቅር ስላለው አምላክ አለ ማለት ይባርካል። ግን ከተኮራረፍክና የብቻህን ከበላህ እያንዳንዳችን 7 ወይም እንጀራ ያስፈልገናል ማለት ነው፣ ይባክናል ማለት ነው። በማዕዱ እንኳን ሲቀርብ በረከት የለውም ማለት ነው። ትልቁ አብሮ መብላት ማለት ማህበራዊ ማለት አብሮ መብላት ዙሪያ ሲበሉ ነው እንጂ እየብቻውን ከበላ ምንም። በተለይ የድሮ ሰዎች እኔ አልለቀቀኝም። ይሄ የተቆረሰ እንጀራ መብላት ደስ አይለኝም ጠቅላላ ማለት ነው።
በዓል መጥቶ አንድ ላይ መዋል፣ መጫወት፣ መብላት፣ መጠጣት እንደዚህ የለም
የለም። ምን ጊዜ ግን አስፈላጊ ነው። እኔ ማለት ከዚህ ስሽከረከሩ ብዬ ከዛ ስደሰት ይጠፋል። ያንን ብስጭቴ እነሱን በእነሱም ይጠፋልኛል።
አዎ፣ በእነሱ ሰላም፣ በእነሱ ደስታ።
አዎ። አሁን ይህን እንዳይሆን የሚደረገው ግን ይሄ ተልእኮውን በመጥፎ ቅናት መንፈስ የሚያድርብን ይሄ እያልኩ ማለት ቀነስ አድርጌ የምናገራለሁ በመተት የመጣ ነገር ማለት ነው። የመተት ሂደት እንዳለበት አገሩን አበላሽቶ ያለ እስከ ማበድ
እንዲህ ቢልስ አሁን አድማጭ ቤተሰብም የሚያደምጥም እኔም መቼም እኮ አቶ ተስፋዬ ስህተት እኮ ተፈጥሯል። ያ ስህተት ነው በቤተሰብ ውስጥ ያለውን ግንኙነት ያበላሸው። ለምን ወደ ሌላ እንሄዳለን? ልክ ነው እንዳሉት እኮ ጥላቻን፣ አለመግባባትን፣ ጸብን፣ ሁከትን የሚያስብ መልካም መንፈስ ሊሆን አይችልም። ክፉ እንደሆነ ምንም ይታወቃል። ግን እኛ ራሳችን የእሱ ተባባሪ አልነበርንም ወይ አልሆንንም ወይ? የአቶ ተስፋዬ ቅድም እኮ እኔ ይጸጽተኛል ብለዋልና እንደው እሱ አይደለም ወይ ዋነኛው ችግር ብለው አድማጭ ቤተሰቦች ያነሳሉ። እኔም ጠይቃለሁ። በነገራችን ላይ 0940000002 እና 03 ላይ ጸጋ የስልክ መስመሮቻችሁን ወደ እኔ ታደርሳለች። ካሁን ጀምሮ ሀሳብ አስተያየቶቻቸውን ይሰጣሉ። ስለዚህ ለዛ ለመጥፎ መንፈስ ተባብረነዋል እኛ። አቶ ተስፋዬ እኮ ቅድም ጸጽቶኛል፣ በጣም ነው የጎዳኝ፣ ቤተሰቤን ጎድቼበታለሁ ብለውኛልና እንደው ከባድ ነገርም በራሳችን አለ። አሁን ወጣቶች ግን ምንድን ነው የሚማሩት? አሁን የ74 ዓመት ዕድሜ ባለጸጋ ነዎት፣ የ73 ዓመት እንደማየዎት እንግዲህ እድሜው ከፍ ያለ ነው። ሰባት ልጆች አለዎት። ይህን ደግሞ ፕሮግራም እኛ መስታወት አድርገን ነው የምናየው። ትዳር፣ ቤተሰብ፣ ማህበረሰብ የሚሰራበት ነው። ቤተሰብ ሀገር የሚሰራበት ነው። ቤተሰብ አቶ ተስፋዬ ክብር አለኝ እኔ እዚህ መጥተው ይህንን ጉዳይ ለአድማጭ ቤተሰብ በመናገሩ በማብራራቱ ተጠንቀቁ ለማለት ያህል። ግን ወጣቶች ምን ይማሩ? ባለትዳሮች ምን ማድረግ ነው ያለባቸው? እስኪ ይንገሯቸው እንደ እርስዎ አይነት ችግር እንዳይደርስ።
ለባለትዳሮች ለባሎች በሙሉ።
ለባሎችም፣ ለሚስቶችም፣ ለወጣቶች።
አዎ፣ ከሰሙ እኔ ማለት ለልጆች ቅድመ ቢዳሩልኝ ቢወልዱልኝ ደስታዬ ነው። የመጀመሪያ ሶስት ወልዷል።
የመጀመሪያ ልጅ።
ደስ ይለኛል።
እንደው አሁን አንድ ጥያቄ ላንሳ። መቼም በየመሃሉ እያነሳሁኝ ዋናውን ዋናውን ነገር ላላስረሳ አንዱን እያነሳው ወደ ሌላ፣ ልጆቾ ያገቡት ምን ያህል ናቸው?
አንድ ብቻ ነው። ማን ነው? ይቅርታ፣ ሁለት።
ሁለት። እንግዲህ የእርስዎ አለመነጋገር ኩርፊያ ከባለቤቶና ከልጆቾ ጋር ነው። ይሄ ኩርፊያ ወደ ልጆቾ ባለቤቶች ጋር ሄዷል። ለምሳሌ ወደ ልጆ ሚስት፣ ወደ ልጆ ባል እንደዚህ እነሱም አብረው አያነጋግሮትም?
አያነጋግሩኝም።
እነሱም አንድ ላይ ሆነው
አንድ ላይ ማለት ዝም ብለው በልተው
እንጂ መነጋገር የለም።
የለም።